ሰላም ጤና ይስጥልኝ ውድ የጤናማ ህይወት ዩቲዩብ ቻናል ተከታታዮች፣ ዛሬ ስለ መነጽር አደራረጋችንና ስለ ጤና እክሎቹ እንነጋገራለን። ዶክተር ኪያ አብዲሳ ነኝ። አብራችሁን ቆዩ። እንግዲህ በሀገራችን ላይ በተለይም በአሁን አብዛኛውን ጊዜ አብዛኛው ሰው የዝነጣ መነጽሮችን ይጠቀማል። የዝነጣ መነጽር ማለት ምን ማለት ነው? አንድ ሰው ያለ ሐኪም ትዕዛዝ ማንኛውም ቦታ ለፀሐይ መከላከያ ሊሆን ይችላል ወይም ደግሞ ለተለያዩ ምክንያቶች ሲል ከየትም ቦታ ገዝቶ መጠቀም የሚችላቸው መነጽሮች ናቸው። እነዚህ መነጽሮች በራሳቸው እይታን የመጨመር ወይም ደግሞ የማጉላት ባህሪ የላቸውም። ነገር ግን ብዙ ሰዎች ለተለያዩ ምክንያቶች ይጠቀሙባቸዋል። የዝነጣ መነጽሮች የራሳቸው ብዙ ጥቅሞች አላቸው። አንደኛ ነገር ምንድነው? ብዙ ጊዜ ይሄ የሚፈጥሩትን ቀለም ወይም ደግሞ ሼዳቸውን ብናይ ወይ ጥቁር ወይ ቡኒ ናቸው አብዛኞቹ። እነዚህ ምንድነው የፀሐይ ጨረርን ለመከላከል እንጠቀምበታለን ማለት ነው። ስለዚህ አብዛኛው ሰው በተለይ እኛ ሀገር ላይ አሁን በጣም ብዙ ጊዜ ፀሐይ ኃይለኛ ነው። በተለይ ወደ ከሰዓት ላይ የፀሐይ ጨረር አይናችንን እንዳይጎዳ ወይም ደግሞ ወደ አይናችን እንዳይመጣ የዝነጣ መነጽሮች ይጠቅማሉ ማለት ነው። ሁለተኛው ነገር ምንድነው? የአይናችን አካባቢ በተለይም በጎን በኩል እንዲሁም ደግሞ የአይናችን አካባቢ ከፊት ለፊት ያሉት ቆዳዎች እንዳይሸበሸቡ፣ እንዳይጠቁሩ ይረዳናል። ይህም ፀሐይ ወደ እነዛ ቆዳዎች የሚደርስበትን ኃይል ስለሚቀንስ እነዚህ መነጽሮች እዛ አካባቢ ያሉት የቆዳ አካል ቆዳ ወይም ደግሞ እዛ አካባቢ ያለው ቦታ እንዳይጎዳ ይረዳናል ማለት ነው። በሶስተኛነት ምንድነው? ያው የዝነጣ መነጽሮች የአንድን ሰውን ሀሳቡን ለመደበቅ ያገለግላሉ። ይህም ምን ማለት ነው? አንድ ሰው የሚያወራው በአፍ ብቻ አይደለም፣ በአይን፣ በግንባር፣ በፊቱ በሚያሳያቸው የተለያዩ አክሽኖች ነው ንግግር የሚያደርገውና ሀሳብን ለመደበቅ እንጠቀምበታለን። የዝነጣ መነጽሮች ዋና ዋና ጥቅሞቻቸው እነዚህ ናቸው። የዝነጣ መነጽር ያው የራሱ የጎንዮሽ ጉዳት አሉት። ቅድም እንዳልኩት የዝነጣ መነጽር ማንኛውም ሰው ከየትኛውም ቦታ ገዝቶ መጠቀም የሚችለው ነው። ስለዚህ አንድ ሰው የዝነጣ መነጽርን ገዝቶ ከመጠቀሙ በፊት ወይም ደግሞ አዘውትሮ ከመጠቀሙ በፊት ጥቅሙ ምንድነው፣ ጉዳቱ ምንድነው የሚለው ማወቅ አለበት ማለት ነው። አብዛኛው ሰው የዝነጣ መነጽርን በሐኪም ከሚታዘዝ የፀሐይ መነጽር ጋር ያምታታዋል። ወይም ደግሞ በሐኪም የሚታዘዝ የፀሐይ መነጽርን ከዝነጣ መነጽር ጋር ብዙ ሰው አንድ አድርጎ ነው የሚያስበው። ይህ ግን የተሳሳተ ነው። የዝነጣ መነጽር በሐኪም ትዕዛዝ የሚሰጥ አይደለም። በማንኛውም ቦታ ማንኛውም ሰው ለተለያየ ምክንያት መጠቀም የሚችለው ነው። በሐኪም የሚታዘዝ የፀሐይ መከላከያ መነጽር ግን በውስጡ የተለያዩ ጨረሮችን መከላከል የሚችል ሌንስ የሚይዝ ሲሆን ለማንኛውም ሰው በሐኪም ትዕዛዝ መውሰድ የሚቻል ነው። ነገር ግን የሐኪም ትዕዛዝ ያስፈልገዋል ማለት ነው፣ የሶላር መነጽር ወይም ደግሞ የፀሐይ መከላከያ መነጽርን ለመጠቀም። የዝነጣ መነጽር ጉዳቶቹ ምንድን ናቸው ስንል አንደኛ ነገር ምንድነው? ቅድም እንዳልኩት የፀሐይ ጨረርን ለመከላከል ይጠቅማል። ግን የፀሐይ ጨረርን ሲከላከል ከሶላሩ መነጽር ወይም ደግሞ ከፀሐይ ጨረር መከላከያ መነጽር የሚለየው ምንድን ነው? አንደኛ የጨረሩን አይነት አይመርጥም። የሶላር መነጽር ወይም ደግሞ በሐኪም የሚታዘዝ የፀሐይ መከላከያ መነጽር የጨረር አይነቶችን ይመርጣል። እነዚህ የተለያዩ የጨረር አይነቶችን ደግሞ በከፍተኛ መልኩ ነው የሚከላከልልን ማለት ነው። የዝነጣ መነጽር ግን አጠቃላይ የፀሐይ ጨረር ወደ አይናችን እንዳይደርስ ይቀንሳል ከባዶ ማለት ነው። ነገር ግን የጨረር አይነቶቹን አይመርጥም። የጨረር አይነት ካለመምረጥም በተጨማሪ ደግሞ የሚከላከለው የፀሐይ ጨረር መጠን በጣም ከዛኛው መነጽር አንጻር በጣም ያነሰ ነው ማለት ነው። ሁለተኛ ነገር ምንድነው? የፀሐይ መነጽርን ስንጠቀም ወይም ደግሞ የዝነጣ መነጽርን ስንጠቀም አይናችን አካባቢያችን ፀሐይ ቢሆንም አይናችን የሚያየው ግን ትንሽ ጨለም ያለ ነው ማለት ነው። ስለዚህ normally አይናችን ደግሞ እንዴት ነው? በጨለማ ቦታ ሲሆን ሌንሶቻችን ይከፈታሉ። ምክንያቱም ብዙ ብርሃንን ወደ አይናችን አስገብተን ከፊት ለፊት ያለንን ነገር እንዲታየን አይናችን ሌንሱ ይከፈታል። ስለዚህ እነዚህ ዝነጣ መነጽር በምናደርግበት ጊዜ አይናችን አሃ ፊት ለፊት ያለው ነገር ጨለማ ነው ብሎ ያስብና ሌንሶች ይከፈታል እና ብዙ ጨረር ወደ አይናችን እንዲገባ ያደርጋል ማለት ነው። ቅድም እንዳልኩት ደግሞ የሚገቡትን የጨረር አይነቶች መምረጥ ስለማይችል ወይም ደግሞ በከፍተኛ መልኩ ስለማይከላከል እነዛ ጨረሮች ቀጥታ ወደ አይናችን ይገባሉ። ስለዚህ ይሄን ማፍጠጥ የምንለውን ወይም ደግሞ በጣም አይንን በጣም ገልጦ ማየት ያስከትላል። በረዥም ጊዜ ወይም ደግሞ ረዥም ጊዜ እንደዚህ የዝነጣ መነጽሮችን የምናዘወትር ከሆንን በነዛ ጨረሮች ምክንያት ለተለያዩ የአይን ሞራዎች እንጋለጣለን። ከአይን ሞራ በተጨማሪ ደግሞ አይናችን ማርጀት ወይም ደግሞ ይሄ የአይን ማርጀት በሽታ የሚባል አለ። ስለዚህ የአይን ማርጀት ሊኖር ይችላል። ከአይን ማርጀት ጋር ተያይዞ ወደፊት በእድሜያችን እየጨመረ ሲሄድ ከእይታ ጋር የተያያዙ ችግሮችን ሊያመጣ ይችላል ማለት ነው። ስለዚህ ዋነኛው የዝነጣ መነጽርን ብዙ ጊዜ ማዘውተር ዋነኛ ጉዳቱ ይሄ ነው። ሁለተኛ ነገር ምንድን ነው? ከሚገባው የጨረር አይነት በተጨማሪ የእንቅልፍ ዑደትን ያዛባል። የእንቅልፍ ዑደትን ለምንድን ነው የሚያዛባው? የዝነጣ መነጽር በምናደርግበት ጊዜ አይናችን ጨለማን ነው ወይም ደግሞ የተቀነሰ የፀሐይ ብርሃንን ነው የሚያየው። ስለዚህ በተለምዶ ደግሞ ሰውነታችን እንቅልፍን regulate የሚያደርገው በምንድን ነው? አይናችን ውስጥ በሚገባ ብርሃን መጠን ነው። ስለዚህ አይን ውስጥ ያሉ ማቀፊያዎች አሉ። እነዛ ማቀፊያዎች በአይናችን ውስጥ የሚገባውን ብርሃን መጠን እያዩ የእንቅልፍ ዑደታችንን ያስተካክላሉ ማለት ነው። የዝነጣ መነጽር ግን በምናዘወትርበት ጊዜ አይናችን ጨለማ ባልሆነበት ጊዜ ጨለማ ነው ተብሎ ይታለላል። ፀሐይ በሆነበት ጊዜ ጨለማ ነው ተብሎ ይታለላል። ስለዚህ የእንቅልፍ ዑደታችንን ወይም ደግሞ cycle ኣችንን በዛ ምክንያት እናዛባለን ማለት ነው። ስለዚህ ዋና ዋናዎቹ ጉዳቶች እነዚህ ናቸው። ከነዚህ በተጨማሪ የዝነጣ መነጽር ጉዳቱ ምንድን ነው? በተለይ ይሄ ቀጭን መያዣ ያላቸው መነጽሮች በጎን በጎን በኩል ያለው የአይናችን ቆዳ እንዲሸበሸብ ሊያደርጉ ይችላሉ። ስለዚህ ማዘውተር ያለብን ሰፊ frame ያላቸውን የመነጽር አይነቶች ነው ማለት ነው። ስለዚህ መሸብሸብን ሊያመጡ ይችላሉ። የሚገባውን የጨረር አይነት ስለማይመርጡ የአይን ማርጀት፣ የአይን ሞራን ሊያመጡ ይችላሉ። እንዲሁም የእንቅልፍ ዑደታችንን ሊያዛቡብን ይችላሉ። ዋና ዋናዎቹ ጉዳቶች እነዚህ ናቸው። የምንጠቀመው መነጽር ምን አይነት ነው? የዝነጣ መነጽርን አትጠቀሙ ማለት አይቻልም። ምክንያቱም አብዛኛው ሰው ፀሐይን ለመከላከል ሳይሆን ያው ስሙ እንደሚያመላክተው ለዝነጣም እንጠቀምበታለን። የተለያዩ አልባሳትን ለማሳመር እንጠቀምበታለን። ስለዚህ የዝነጣ መነጽርን ሙሉ በሙሉ አቁሙ አታድርጉ ማለት አይቻልም። እናም ደግሞ የተወሰነ ጥቅምም ስላለው ደግሞ መከልከልም ተገቢ አይደለም። ነገር ግን አንድ ሰው ቢችል በተለይም ደግሞ እንደኛ ሀገር የ tropical አካባቢ የሚባለው ወይም ደግሞ ፀሐይ ቀጥታ የሚያገኛቸው አካባቢ የሚኖሩ ሰዎች የሚጠቀሙት መነጽር በሐኪም ትዕዛዝ ቢሆን ይመከራል። ወይም ደግሞ ፀሐይ መከላከያ ተብሎ ወይም ደግሞ ሶላር መነጽሮችን ብንጠቀም ይመከራል። እነዚህም UV ray ወይም ደግሞ የ UV ጨረርን መከላከል አቅም ያላቸው መነጽሮች ቢሆኑ ይመከራል። እነሱን ብንጠቀም ጥሩ ነው። በሁለተኝነት ደግሞ ቅድም እንዳልኩት በጎን በጎን በኩል ያለው frame ሰፋ ያለ፣ ይህም ለምን ይረዳናል? በአይናችን ጎን ያሉት ቆዳዎች እንዳይሸበሸቡ፣ እንዳይሳሱ፣ በፀሐይ እንዳይጠቁ ይረዳናል። ስለዚህ በጎን በኩል ያለው frame ሰፋ ያለ መነጽር አይነቶችን ብንጠቀም ይረዳናል። UV ray ቢቻል በደንብ መምረጥ የሚችል የሚከላከል መነጽርን ብንጠቀም ይረዳናል። አንዳንድ ሰው የዝነጣ መነጽርን ለኮምፒውተር ጋር ሲቀመጥ ወይም ደግሞ ቴሌቪዥን ጋር ሲቀመጥ ይጠቀማል። ይህ ጠቃሚ ነው ወይ? በተወሰነ መልኩ የሚመጣውን የጨረር ስለሚቀንስ ይጠቅማል። ቅድም እንዳልኩት ግን የዛኛውን ወይም ደግሞ የፀሐይ መከላከያን መነጽር ያህል ሊጠቅመን አይችልም። አንድ ሰው ረዥም ጊዜ screen ላይ በመቀመጡ ወይም ደግሞ አንድ ሰው ረዥም ጊዜ ቲቪ በማየቱ፣ ሞባይል በመጠቀሙ ምንድን ነው የሚጎዳው? አይናችን ላይ ምን አይነት ተጽዕኖ አለው ስንል ደግሞ ምንድን ነው? አንደኛ ነገር ቅድም እንዳልኩት አይን ለረዥም ጊዜ አንድ ቦታ ላይ በምናፈጥበት ጊዜ ወይም ደግሞ ለረዥም ጊዜ አንድ ነገር በምናይበት ጊዜ አይን ድርቀት ይኖራል። አይን ድርቀት ሲኖር ማሳከክ ይኖራል። ለተለያዩ አለርጂ በሽታዎች እንጋለጣለን። ከዛ በተጨማሪ በረዥም ጊዜ ደግሞ ረዥም ጊዜ screen የሚጠቀም ሰው ወደፊት አይንን እይታው ወይም ደግሞ የማየት ችሎታው የመቀነስ እድል አለው። ከዛ በተጨማሪ ደግሞ ምንድን ነው፣ የተለያዩ ጨረሮችን ለረዥም ሰዓት በምናይበት ጊዜ ቅድም እንዳልኩት ለተለያዩ በሽታዎች ልክ እንደ ሞራ፣ የአይን ሞራ፣ የአይን ቶሎ ማርጀት ለነዚህ ለነዚህ ልንጋለጥ እንችላለን ማለት ነው። ከዛ በተጨማሪ ምንድነው፣ ከአይን ወጣ ስንል ደግሞ አንድ ሰው ለረዥም ወይም ደግሞ ህጻናት፣ ወጣቶች ለረዥም ጊዜ ኮምፒውተር፣ ሞባይል በሚጠቀሙበት ጊዜ የሰውነት እንቅስቃሴ አያደርጉም። ስለዚህ ላላስፈላጊ ውፍረት እንዳረጋለን። ላላስፈላጊ አንገት ህመም፣ ጀርባ ህመም እንዳረጋለን። እንዲሁም ደግሞ ከጎናችን ካሉ ቤተሰቦቻችን ጋር ወንድም፣ እህት፣ እናት፣ አባት፣ ባለቤት፣ ጓደኛ ጋር ያለንን ጊዜ በጣም ይቀንሳል። ስለዚህ ከጎናችን ያለውን support system ም ያጠፋል ማለት ነው። ስለዚህ አንድ ሰው ለረዥም ጊዜ ወይም ደግሞ ህጻናት ለረዥም ጊዜ screen በሚጠቀሙበት ጊዜ፣ ቲቪ በሚያዩበት ጊዜ፣ ፊልም በሚያዩበት ጊዜ፣ video game በሚጠቀሙበት ጊዜ እነዚህን ነገሮች በማድረጋቸው ምክንያት በረዥም ጊዜ ለሚመጡት ጉዳቶች እናጋልጣቸዋለን ማለት ነው። ላላስፈላጊ ውፍረት እናጋልጣቸዋለን። ላላስፈላጊ የጀርባ ህመም፣ የአንገት ህመም እናጋልጣቸዋለን። አላስፈላጊ የሆነ ረዥም ጊዜ ያንን በመጠቀማቸው ምክንያት ከአብሮ አደጎቻቸው ጋር የሚጫወቱበትን ጊዜ፣ ከሰው ጋር የሚተዋወቁበትን ጊዜ፣ አካባቢያቸውን የሚያውቁበትን ጊዜ እነፍጋቸዋለን ማለት ነው። ከዚህም በተጨማሪ ደግሞ ያው ለረዥም ጊዜ screen ላይ መቀመጥ አይን ላይ በሚያመጣው ተጽዕኖ የእንቅልፍ ዑደትን ወይም ደግሞ የእንቅልፍ cycle ንም ያዛባብናል ማለት ነው። ስለዚህ ለረዥም ጊዜ screen ላይ መቀመጥ የሚያመጡት ይሄ immediate ወይም ደግሞ ወዲያው የሚመጡት ጉዳቶች እነዚህ ናቸው። በረዥም ጊዜ ቅድም ካልኳቸው ከውፍረት ጋር ተያይዞ ደም ግፊትን፣ ስኳር ይመጣል። የአንገት ህመም፣ የወገብ ህመም በረዥም ጊዜ እስከ መራመድ አለመቻል እንዲሁም አልጋ ቁራኛ እስከ መሆን ድረስ ሊያደርስ ይችላል። ስለዚህ አንድ ሰው ረዥም ጊዜ screen ላይ በሚጠቀምበት ጊዜ ወይም ደግሞ ህጻናት ከልጅነት ጀምሮ ይህን ባህል በሚያዳብሩበት ጊዜ ለወደፊት ለእነዚህ ሁላ የጎንዮሽ ጉዳቶች ሊጋለጡ ይችላሉ ማለት ነው። ይህ ነገር አብዛኛውን ጊዜ ያው ለሁሉም ሰው መመከር ይችላል። እድሜ አሁን ላይ በተለይ በጣም social media በሰፋበት ዘመን ለህፃናት ብቻ ሳይሆን ከህፃናት እስከ አዋቂ እስከ አዛውንቶች ድረስ መናገር እንችላለን። Screen ጊዜን እንዴት ነው መቀነስ የምንችለው? ቴሌቪዥን ላይ የምናጠፋውን ጊዜ፣ social media ላይ የምናጠፋውን ጊዜ፣ ሞባይል ላይ የምናጠፋውን ጊዜ እንዴት ነው መቀነስ የምንችለው የሚለውን ስናስብ አንደኛ ነገር ምንድን ነው በህይወታችን ጠቃሚ የሆነው ነገር ምንድን ነው የሚለውን ቁጭ ብለን ማሰብ ነው። ለራሳችን ከሆነ እኛ ማሰብ እንችላለን። ለልጆቻችን ከሆነ ደግሞ እኛ ራሳችንን በእነሱ ቦታ አድርገን የወደፊት ህይወታቸውን ታሳቢ በማድረግ የሚጠቅማቸው ነገር ምንድን ነው የሚለውን ማሰብ አለብን። ስለዚህ ቅድም ያልኳቸውን ጎንዮሽ ጉዳቶች እያሰብን ባለማድረጋችን ደግሞ የምንጎዳውን ወይ ደግሞ ቲቪ ባለማየታችን የምናጣውን ነገር እያሰብን ጥቅሙን ከጉዳቱ እያመዛዘንን የቲቪ የምናይበትን፣ social media የምንጠቀምበትን፣ ሞባይል የምንጠቀምበትን ጊዜ limit ወይ ደግሞ የተወሰነ ጊዜ መገደብ አለብን ማለት ነው። ሁለተኛ ነገር ለህፃናቶች ምን ማድረግ እንችላለን? ቲቪ የሚጠቀሙበትን ጊዜ በቀን መወሰን መገደብ፣ ሞባይል የሚጠቀሙበትን ጊዜ በቀን ወስነን ገድበን ሌላውን ጊዜያቸውን የተለያዩ እንቅስቃሴዎችን እንዲያደርጉ ማድረግ፣ ከእናት አባት ጋር እንዲጫወቱ ማድረግ፣ ከጓደኞቻቸው ጋር እንዲጫወቱ ማድረግ፣ ቤት ውስጥ የተለያዩ activity ዎችን ልክ እንደ ስዕል ሊሆን ይችላል፣ የራሳቸውን ተሰጥኦ የሚያዳብሩበትን መንገድ እንዲያዳብሩ ማድረግ እንችላለን። በሶስተኝነት ምንድን ነው ያው በራሳችን መቀነስ እንችላለን። አንዳንድ ጊዜ ግን አንዳንድ ሰው በ social media addicted ወይም ደግሞ ከ social media መላቀቅ የማይችል ሰው አለ። ይህም ማለት እስከ መጨረሻው ጊዜ ድረስ አይላቀቅም ማለት ሳይሆን መላቀቅ በጣም የሚከብዳቸው ሰዎች አሉ። እዛ ላይ ከሚያጠፉት ሰዓት አንጻር፣ ለረጅም ጊዜ ከመጠቀማቸው አንጻር አሁን ላይ ልክ እንደ ሱስ ሆኖ መላቀቅ የሚከብዳቸው ሰዎች አሉ። እንደዛ በሚሆንበት ጊዜ ከቤተሰባቸው ጋር ወይም ደግሞ ከጓደኞቻቸው ጋር የሚቻለውን ነገር መሞከር ይቻላል። ያ ከዛ አቅም በላይ ግን ከሆነ ሕክምና ቦታ መሄድ አለባቸው ማለት ነው። ስለዚህ ሕክምና ቦታ ሄደው የስነ ልቦና ባለሙያ አማክረው ይህንን የ screen ጊዜ እንዴት መቀነስ እንደሚችሉ፣ በምን መተካት እንዳለባቸው። አንዳንድ ሰው ሞባይሉን ስትወስዱበት ምን ማድረግ እንዳለበት አያውቅም፣ ምን መጠቀም እንዳለበት አያውቅም፣ ምን እያደረገ ቀኑን ማሳለፍ እንዳለበት የማያውቅ ሰው አለ። ስለዚህ የስነ ልቦና ባለሙያዎችን በማማከር እነዚህን ነገሮች እንዲያደርግ ወይም ደግሞ እንዲያስተካክል ማድረግ እንችላለን ማለት ነው። ስለዚህ ዋና ዋና ማድረግ የምንችላቸው ነገሮች እነዚህ ናቸው። ስለዚህ ዛሬ ስለ መነጽር እንዲሁም ስለተለያዩ ጉዳዮች ተነጋግረናል። ምንም አይነት ጥያቄዎች፣ አስተያየት ካላችሁ ከታች ጻፉልን። በሚቀጥለው በሌላ ርዕስ እስክንገናኝ ድረስ ደህና ቆዩ።